የኦሮሚያ ክልላዊ መንግስት በመዋቅሬ ውስጥ አሸባሪ ኦነግ ሸኔን የሚደግፉ አካላት ላይ እርምጃ እየወሰድኩኝ ይገኛሉ አለ። ክልሉ ኦነግ ሸኔ በንጹሐን ዜጎች ላይ የሚያደርሰውን ጥቃት ለመከላከል የተለያዩ ስራዎችን እየሰራ እንደሚገኝ አስታውቋል። በክልሉ ከልማት ስራዎች ባሻገር ኦነግ ሸኔ ለማጥፋት ህዝቡን ማደራጀት፣ በስህተት ወደ አሸባሪ ቡድኑ የተቀላቀሉትን እንዲመለሱ የማድረግ ስራ እየተከናወነ እንደሚገኝ የክልሉ ኮሚኒኬሽን ቢሮ ኃላፊ ኃይሉ አዱኛ ተናግሯል። ቡድኑ በሚያደርሰው ጥቃት ከንጹሐን ዜጎች ባሻገር የክልሉ የጸጥታ ኃይል መስዋዕት እየከፈለ መሆኑ ሊታወቅ ይገባል ያለው የክልሉ መንግስት፣ አንዳንድ መገናኛ ብዙኃን ድርጊቱን አንድነትን በሚሸረሽር መልኩ መረጃ እያሰራጩ መሆናቸው ተቀባይነት የለውም ሲሉም አክለዋል።
ኦሮሚያ ማለት የኢትዮጵያ ግማሽ ማለት ነው። ስፋቱ በ10 ሺዎች የሚሰለጥኑ ስልጠና በቂ አይደለም። የወረዳ ስፋቱ፣ የመልክዓ ምድሩ አቀማመጡ ይሄም በቂ አይደለም። በቂ ሊመስል ይችላል። 10 ሺህ፣ 1 ሺህ፣ 20 ሺህ ምናምን ሲመረቅ ትልቅ ቁጥር ሊመስላል። ካለው population ካለው መልክዓ ምድር በቂ አይደለም። ይሄው በቂ ያልሆነ ነው መስዋዕትነት እየከፈለ ያለው ማለት። ይሄ አሸባሪ ቡድን ቆሞ የሚዋጋ አይደለም። መሰረተ ልማቶቹ ያልተሟሉለት ቦታ አካባቢ ፈልጎ ነው ጥቃት ፈጽሞ የሚሸሸው እንጂ ከመንግስት የጸጥታ አካላት ጋር ቆሞ የሚዋጋ አካል አይደለም። ይሄኛውን መረዳት ያስፈልጋል።
አሸባሪውን ኦነግ ሸኔ ለመቆጣጠር በክልሉ የሚሰለጥነው የጸጥታ ኃይል ብቻ በቂ አለመሆኑ የተገለጸ ሲሆን፣ በክልሉ መዋቅር ውስጥ አሸባሪውን የሚደግፉ አካላት ላይ እርምጃ እየተወሰደ መሆኑም ተመላክቷል።
በመዋቅር ውስጥ አለ የሚባለው ሊኖር ይችላል። እሱን ደግሞ በደረስንበት በጣም አጥርተናል ማለት ነው። ለማንም ስለማይበጅ መዋቅሩን ማጥራት ማደራጀት አንደኛው የመንግስት ተግባር ነው፣ እየሰራን ያለ። ብዙዎችን ደግሞ ተጠያቂዎች አድርገናል። ብዙዎች ተጠያቂ ሆኗል። በየእስር ቤቱ ያሉም አሉ ማለት ነው። ስለዚህ ህዝቡንም ያስጠቃ የጸጥታ መዋቅርንም information የሚሰጥ ማንኛውም አካል በመንግስት መዋቅር ውስጥ ያለውን እያጠራን እንገኛለን እንጂ መዋቅሩ ሙሉ 100% ደህና ነው፣ ችግር የለበትም የሚል ሽፋን አንሰጥም ማለት ነው።
የኦሮሚያ ክልላዊ መንግስት በልማታዊ እንዲሁም በጸጥታ ጉዳዮች ላይ ከሌሎች ክልሎች ጋር በህብረት እየሰራ መሆኑም ተገልጿል።